የጳጉሜ 2 ቀን ከሌት ጀምሯል። ዜናዎችን በቀልድ እያዋዛ እናቀርብላችኋለን። ከዜናው ባሻገር ደግሞ ከሊዲያ ጋር interview ይኖረናል። ከሰሚር ጋር ደግሞ አጠር ያለ ቆንጆ ጭውውት እናቀርብላችኋለን። አብራችሁን ሁኑ። ዶናልድ ትራምፕ ፕሬዝደንት ጆ ባይደን የአሜሪካ ጠላት ነው አሉ። ትራምፕ የመኖሪያ ቤት ብርበራው በአሜሪካ ታሪክ ታይቶ የማይታወቅ ስልጣንን ያለ አግባብ መጠቀም ነው ብለዋል። የጠላትህ ጠላት ወዳጅህ ነው በሚለው አባባል እንግዲህ ፑቲን ለዶናልድ ትራምፕ እና አሜሪካ የቅርብ ወዳጅ ነው። ዶናልድ ትራምፕ ግን ነገሩን ከፖለቲካ ጋር ማገናኘት ፈለጉ እንጂ ጉዳዩ የንግድ ነው። ዶናልድ ትራምፕ የገረመው የቤት ብርበራው ነው። አንድ የቤቱ ለተበረበረው ታይቶ የማይታወቅ የስልጣን ያለ አግባብ መጠቀም ነው ብሏል። የአሜሪካ ጥቁሮች ቤት እኮ በየጊዜው ከመበርበሩ የተነሳ ሳይዘጋ ነው የሚያድረው። የተመቻቸውን በርብረው ይወጣሉ። አንተ ላይ የግድያ ሙከራ እንዳይደረግ ያኔ ምን እንደምትል መስማት ነው። ቤት መበርበር እኮ ትንሹ የስልጣን አጠቃቀም ነው። ሩሲያ የሆሊውድ አክተሮቹን ሻምፔን እና ቤን ስቲለርን ጨምሮ ተጨማሪ 25 ሰዎችን ከሀገሯ አግዳለች። ሻምፔን ግን ጸጉሩን ያንጨባረረ ሶልሻየርን ከመምሰሉ የተነሳ ሶልሻየር ሩሲያ ውስጥ ስራ እንደማያገኝ ተረጋግጧል። ሲኤንኤን ትኩረቱን በኢትዮጵያ ላይ ያደረገ ዶክመንተሪ ፊልም ሰርቶ ዛሬ እንደሚያሰራጨው ለማወቅ ተችሏል። ይህንን ሲመለከቱ ግን እንደ ዶክመንተሪ ሳይሆን እንደ action ፊልም መመልከት እንዳይረሱ፣ እውነትና ውሸቱን መለየት እንዳይረሱ። እንደ appetizer ደግሞ ፋናንና ዋልታን እንዲመለከቱ እንመክራለን። አዲሷ የእንግሊዝ ጠቅላይ ሚኒስትሯ ሊዝ ትረስ ከንግስት ኤልሳቤት ጋር በመገናኘት መንግስት መመስረቷን አረጋግጣለች። ሊዝ ትረስም ስታገኛቸው በሆዷ እስከሳቸው እድሜ እንኳን ስልጣን ላይ መቀመጥ እንደማትፈልግ አረጋግጣለች። የመጀመሪያውን ምክራቸው እንደ ቦሪስ ጠጪ ሆነሽ እንዳታዋርጅኝ የሚልም ይሆናል። በ1994 ሊዝ ትረስ ተማሪ እያለች የንጉሶቹን ቤተሰቦች ክፉኛ እንደተቸችም ተሰምቷል። በአንድ ቀን ተቃዋሚም ደጋፊም የሚሆን ሕዝብ ባለበት ሀገር ውስጥ የእሷ 28 ዓመት ውስጥ ሀሳቧ ቢለወጥ መቼም አይገርመንም አይደል? ለንግግር ግን 28 ዓመት የሚለውን 27 ዓመት እንበለው። ሊዝ ትረስ ከውጭ መሪ ጋር ለመገናኘትም የመጀመሪያው ጥሪ ከቭሎዲሚር ዘለንስኪ ደርሷታል። ድሮስ ድሮስ ከማን ሊደርሳት ይችላል? ዘለንስኪ እኮ ጠላት ነው ወይንስ ወዳጅ ነው ያለኝ የሚለውን መልስ ለማየት በጣም ቸኩሏል። የቻይና ሃርቫርድ ዩኒቨርሲቲ ተማሪ ትምህርቷን በእንግሊዝኛ መማር አልፈልግም በማለት አመፀች። አሁን የቻይናው ሃርቫርድ ለመቋቋም መሰረት የምትሆን ሴት ተገኝታለች። የእኛ ተማሪዎች ቻይና ሄደው በአማርኛ ነው የምንማረው ብለዋል። ሃርቫርድም መጣሽ እንጂ አልመጣንብሽም እንደሚሏት ተረጋግጧል። ህንዶች እንኳን ያን እንግሊዝኛቸውን ይዘው እንደዚህ አላሉም። የቻይናው Five Star Lift ገጣሚ ኩባንያ Five Star Entertainment በሚል ስም የኢትዮጵያን ፊልምና ሚዲያ ኢንዱስትሪ ተቀላቅሏል። የመንገዱ አልበቃ ብሏት አሁን ደግሞ ፊልም ልትሰራልን ነው። አይ ቻይና ግን እዚያው የራሳቸውን ፊልም ቢያሳድጉ ይሻላቸው ነበር። ሁለቴ ሲሰረቅ ግን ተስፋ ቆርጠው መንገዴን ብሰራ ይሻለኛል ብለው እንደሚያቆሙት እርግጠኞች ነን። አሁን ምንድን ነው የምንለው? ሆሊውድ ቦሊውድ ተባለ። ይህንን ደግሞ ኢትዮ ቻይና ወዳጅነት ውድ ልንለው ነው። የብሪትኒ ስፒርስ 15 ዓመት ልጅ ከእናቴ ጋር ያለኝ ግንኙነት መጥፎ ደረጃ ላይ ነው ማለቱን ተከትሎ ለ2 ዓመት ከእሷ ምንም እንደማያገኝ ገለጸች። አሁን የተናገረችው ነገር እኮ አልገባት ይሆናል እንጂ በሕግ ያስቀጣል። ስለዚህ ልጅ አያገባኝም ለማለት ግን 15 ዓመት የዘገየች ይመስለኛል። አባት ቢሆን ክዶታል። ለነገሩ እሱ ሆኖ ነው። አሁን ደግሞ ከረዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። የድመት ድምፅን ወደ እንግሊዝኛ የሚተረጉም application በጃፓን ውስጥ ከተሰራ በኋላ በዓለም ላይ 17 ሚሊዮን download ማግኘት ችሏል። ይህንን application አውርዳችሁ እንግዲህ ከድመታችሁ ጋር መግባባት ከቻላችሁ ችግሩ ከማን ነው የሚባለው? የእኛ ሀገር ድመቶች ግን ስሜታችሁን ለመግለጽ የታደሉ አይመስለኝም። ከወተት ቢዘሉ ሳምባ ቢሉ ነው። ልጁን እንኳን መረዳት የማይችል ቤተሰብ ይህንን application ቢያወርድ ግን ውርደት ነው። ከልጁ ጋር የሚያግባባው application ቢኖር ጥሩ ነበር።
ከዚህ ትልቅ ትምህርት መውሰድ ያለብን እኛ ነን። ምክንያቱም ቴክኖሎጂው እዚህ ሲደርስ ድመት በ application ሀሳቧን ገልጻ ከእኛ ጋር ለመግባባት ስትሞክር፣ እኛ ግን እርስ በርስ እንኳን መግባባት አልቻልንም። ስለዚህ የእኛ ሀገር ድመቶች ቋንቋ ወደ ሶስት ቋንቋ ነው የሚተረጎመው ማለት ነው። ከድመት ቋንቋ ወደ እንግሊዘኛ፣ ከእንግሊዘኛ ደግሞ ወደ አማርኛ። ግን የእኛን መልስም ወደ ድመት ቋንቋ መቀየር ይኖርበታል።
ስሜታችንን እንዴት እንገልጻለን? ይሄ application 17 ሚሊዮን download ካገኘ በትንሹ በዓለም ላይ 17 ሚሊዮን ድመት አለ ማለት ነው። ይሄ ማለት እኮ የሩብ ግማሽ የኢትዮጵያን ሕዝብ የሚያክል ድመት አለ ማለት ነው። ምንም ቢሆን ለኑሮ መወደድ የራሳቸው ተጽዕኖ አላቸው ማለት ነው። በነገራችን ላይ እኛ application ኑ እንኳን ሳይመጣም በልምድ ተግባብተናል። ምግብ ሲያዩ ከጮሁ እርቧቸው መሆኑን፣ ጭራቸውን ከቆለፉ በርዷቸው ወይ ደግሞ ታመው እንደሆነ እንረዳለን። ስለዚህ ቀድመናችኋል።
በዲሞክራቲክ ሪፐብሊክ ኮንጎ ውስጥ ድልድይ በመመረቅ ላይ እያለ ተደረመሰ። ይህቺ ድልድይ ላይ 50 ሆናችሁ ለማስመረቅ ከመጣችሁ መቼም ይሄ አይገርምም። በርብራብ ቢሰራ እኮ የተሻለ አስተማማኝ ይሆን ነበር። ይህኔ የተበጀተውን በጀት ብንሰማ ደግሞ ይበላቸው ነበር የሚያስብለን። የአሜሪካ ባለስልጣናት እየወፈርን ነው ብሎ አሁን የድልድዩን መፍረስ ማስተባበያ ይሰጣሉ። ይህኔ እኮ ህዝቡ ለ6 ዓመት ሲጠይቀው የነበረው ድልድይ ነው።
በእርግጥ ይህንን የሰሩት የ3 ወር ኮርስ የወሰዱ ኢንጂነሮች መሆን አለበት። በቁጥጥር ስርም ውለዋል። ያው አይናቸውንም በጨው አጥበው ስራውን እኮ አልጨረስነውም፣ ምን ያህል ሰው በአንዴ መሸከም እንደሚችል check እያደረግን ነው ይሉ ይሆናል። የክብር እንግዶቹ ግን ከሞት እንደተረፉ እነዚህን ኢንጂነሮች ቢያገኟቸው ፕሮቶኮላቸውን የማይፈቅድ አይነት ቡጢ ነበር የሚሰነዝሩት። ለነገሩ ከምረቃ ሪቫን እኩል የሚቆረስ ድልድይ ደስ የሚለው ሰው የለም። የዳቦ ፋብሪካ ምርቃት ላይ የሚጋገር ዳቦ ብቻ ነው የዕለት ዕለት ሲቆረስ ደስ የሚለው። በዚህ ወቅት የሚያሳዝነው ነዋሪው ነው። የተሰራው ድልድይ የክብር እንግዶቹ ላይ በአንድ ቀን ከፈረሰ ነዋሪው ጎመን በጤና ብሎ ገደል ገደሏን በባዶ እግሩ መሄዱን ነው የሚመርጠው። ግን እንዲያው ምን አለ የአፍሪካ ተቋራጮች ለጊዜያዊ ጥቅም ብለው ያለ ሲሚንቶ አርማታ መስራት ቢያቆሙ። በዚህ መንገድ የሚያተርፉት ገንዘብ ብቻ ሳይሆን የሰውን እንባ፣ ደምን deposit ነው የሚያደርጉት።
ሁዋዌ በየትኛውም የዓለም ክፍል በሳተላይት የሚሰራ Mate 50 smart ስልክ ይፋ አደረገ። አዲሱ Mate 50 smart ስልክ ባትሪ ሊዘጋ 1% እየቀረው 3 ሰዓት መቆየት ይችላል። በ1% 3 ሰዓት? አጠቃላይ ስልኩ 3% ነው እንዲህ ያለው። በዚህ ስልክ እኮ ስልካችሁ 2% ላይ ያለ ሩቅ ቦታ እንኳን ብትወጡ safe ናችሁ።
ይሄ መቼም ለቴሌ ጥሩ የማንቂያ ደወል ነው። ደንበኞቻችሁን ማስደሰት አሁን ላይ ምርጫ ሳይሆን የፍጥጫ ውጤት ነው የሚሆነው። ለነገሩ የእኛ ቴሌ ከሁዋዌ በፊት ከሳፋሪኮም ጋር ያለበትን ትግል ዋጋ እየቀነሰ ቢሆን በድል መወጣት ላይ ነው ትኩረቱ። ቴሌዎች ደግሞ ምክራችንን በፍጥነት ቀልባችሁ አገልግሎታችሁን በደቂቃ ስሙኒ ብታስገቡና ሳፋሪኮም ሀገር ጥሎ ቢወጣ የለንበት ተናግረናል። እንደ ሳፋሪኮም ሁዋዌ ወደ እኛ ሀገር ከገባ ፉክክሩ የከባድ ሚዛን ነው የሚሆነው። ቴሌም የራሱን ሳተላይት ማምጠቅ ሳይኖርበት ይኖርበትና ለወገን ደራሽ ወገን ነው እንዳይል። አዲሱ Mate 50 smart ስልክ ባትሪ ሊዘጋ 1% እየቀረው 3 ሰዓት መቆየት ይችላል። ይህ ስልክ ግን ባደጉት ሀገራት ለ adventure ወዳጆች፣ ለምርምር ሰራተኞች እና ለሽፍቶች ታስቦ የተሰራ ነው የሚመስለው። ስልኩ በእርግጥ በእንደኛ ባሉ ሀገራት የገጠሩን ህብረተሰብ ከውሃና ከመብራት በፊት ባለስልክ ሊያደርገውም ይችላል። እንዲያውም መንግስት ጋር ደውለው የመብራትና የውሃን ነገር እንዴት አደረጋችሁ ለማለት ጥሩ መፍትሄ ነው። ቆንጆ ነው።
ጳጉሜን በመደመር በሚል መሪ ቃል የበጎ ፍቃድ ቀን በአዲስ አበባ ከተማ አስተዳደር ደረጃ መከበር ጀመረ። በሁሉም ክፍለ ከተሞች አካባቢን ማጽዳት፣ ችግኝ ተከላና የተማሪዎች መማሪያ ክፍሎችን ለትምህርት ዝግጁ የማድረግ ስራ እየተከናወነ ይገኛል። የተማሪ ክፍል ለትምህርት ዝግጁ ተደርጎ የሚገባበት ጊዜ ላይ አለመማሬ ግን ይቆጨኛል። በእኛ ጊዜ እኮ ሰኔ 30 ላይ desk ስር የደበቃችሁትን እስክሪብቶ መስከረም ላይ አቧራ ብቻ ጠጥቶ ታገኙት ነበር። ለነገሩ አሁንም ውጭውን ብቻ ጸዳ እንደማይደረግ ማስረጃ የለንም። ዋናው የተማሪ ሀሳብ የሆነበት ጉዳይ ግን የመንግስት ትምህርት ቤት ምግብ ላይ ያተኮረ ነው።
ጥሩ መሪ ቃል ነው። በተጨማሪም ጥሩ ተግባር ነው። ግን አካባቢን ማጽዳት ማለት የራስን በራፍ ብቻ ማጽዳት ማለት አይደለም። በእርግጥ በራፍ ድረስ ወጥቶ የሚያስብ ትውልድንም መፍጠር ለብቻው ቀላል ነገር ባይሆንም ማለት ነው። ግን ያው የማትስማሙ ጎረቤቶች ካላችሁ ቆሻሻውን ስትቀባበሉ ትውላላችሁ። መማሪያ ክፍልን ማዘጋጀት ጋር በተገናኘ ልክ ነው። የምግቡ ጉዳይ ነው የሚያሳስበው።
ግን በመንግስት ምግብ አድጎ ዩኒቨርሲቲ የመንግስት ምግብ በልቶ ስራ ላይም የመንግስትን ገንዘብ የሚበላ ትውልድ አሳሳቢ ነው። መማሪያ ክፍል ዝግጁ የሚሆነው ግን ለመጀመሪያው የትምህርት ቀን ነው።
በዩቫልዴ ቴክሳስ ተማሪዎች ትምህርት ሊጀምሩ ያሉ ቢሆንም ተማሪዎቹ ለመጀመር ፍርሃት ላይ እንደሆኑ ተገለጸ። ልዩነታችን እዚህ ላይ ነው። እኛ ለትምህርት ትምህርት ክፍሎቻችንን እናዘጋጃለን፣ እዚያ ደግሞ ፍርሃት ላይ ይገኛሉ። ዩክሬን ላይ ያለ ተማሪ እንኳን እኮ አሜሪካ ውስጥ እንዳለ ተማሪ አይፈራም። እርግጠኛ መሆን የምንችለው ነገር ግን ተማሪው በሙሉ ጨዋ ነው። ዳይሬክተሩ ደግሞ በሩን ዘግቶ ነው የሚቀመጠው።
እዚህ ያለ ተማሪ ሲጀመር ትምህርትን የሚፈራው ሰኔ 30 ላይ ላለመፈንከት ነው። እዚህ እኮ ወላጅ ልጁን ትምህርት ቤት የሚልከው ትልቅ ደረጃ እንዲደርስለት ነው። አሜሪካ ውስጥ ግን ልጅህን ትምህርት ቤት የምትልከው በጉዲፈቻ ከወሰድከው ብቻ እየሆነ ነው። እንግዲህ የ6 ዓመት ልጅ ኑሮ ከፋኝ ብሎ ተኩሶ ሲገል ከማየት በላይ ምን የሚያሳዝን ነገር አለ? ተማሪዎች ግን ጠረጴዛችሁን እንደ ምሽግ መጠቀማችሁን እንዳትረሱ። ግን ያው እዚህ አስተማሪ ይገርፈኛል ብሎ ይፈራል፣ እዛ ይተኩስብኛል ብሎ ይፈራል። አልታወቀም እንጂ ትምህርት ቤት ፈሪ የሚያደርገን ቦታ ነው። እዚህ በድንጋይ የምትደባደቡ ተማሪዎች ከአሜሪካ ተማሪ አንጻር ቅዱስ አይደላችሁ እንዴ? ነጮች የአፍሪካ ተማሪዎች አልሰለጠኑም፣ ጠባቸው ራሱ ኋላ ቀር ነው ቢሉ አንሰማቸውም።
አብረናቸው የነበርነው ፍቅርና ረዴት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ሁኑ።
የኔ ፍቅር፣ ለአንቺ ያለኝ ስሜት እንደ ዳሽን ተራራ። Cut! ምንድን ነው እንዴ? ቀልድ ነው እንደያዛችሁት? ተመልከት እዚህ ጋር ሲጀመር script ኡ ላይ የዳሽን ተራራ አይልም አይልም፣ አልተጻፈም። የሱርሺንግ ተራራ ነው። እስኪ በል።
እንደ ሶንግሻን ተራራ።
አዎ ሊዱ፣ ትንሽ ፊትሽ reaction ይጎለዋል። አስቢው እስኪ፣ እያልሽ ያለሽው ስለ እባብ መረቅ መጋበዝ ነው። ታዲያ ስለ እባብ እየተወራ ፊትሽ ላይ ይሄ ብቻ reaction? አሳድጊው።
የእባብ መረቅ እየተባለ mood ውስጥ ልገባ አልችልም።
እሺ ዶሮ ብለሽ ልትይዢው ትችያለሽ። እየሰራን ያለነው ከቻይና production ጋር ነው እና እባብ፣ ቀንድ አውጣ እና ካራቴ ላይ በደንብ ማተኮር መቻል አለብን። በነገራችን ላይ ብትቀምሺው ቆንጆ ነው፣ ትወጂዋለሽ።
አይ ይቅርብኝ።
ያው ቀረጻ ላይ ስትበይው የመጀመሪያሽ እንዳይሆን ብዬ ነው። ችግር የለም።
ቀረጻ ላይ እበላለሁ እንዴ?
እና እባብ የሌለበት ፊልም ሰርተን ቻይኖቹ በመከራ የገቡበት ወደ ፊልም ኢንዱስትሪ ልናስወጣቸው ነው እንዴ? አሁን ወደ ካራቴው scene መዞር አለብን። ይሄ scene ይበቃናል።
ፊልሙ ካራቴ ነው እንዴ?
Script ኡን ሳታነብን የመጣው?
ኧረ አንብበነዋል። ማለት ከቻይና ቃላቶች ውጭ ያሉትን አማርኛውን በሙሉ አንብበነዋል።
አዎ አብረን ያጠናነው።
እሺ በቃ ከሊፍቱ እየሮጥክ ትመጣለህ። ልክ እዚህ ጋር ስትደርስ ዱብ ብለህ ታመልጣለህ።
እንዴ ከስድስተኛ ፎቅ ነው የምዘለው?
አዎ እቺ ምን አላት? እቺ ይኸውልህ፣ ከአንተ የሚጠበቀው እታች ስትደርስ roll ማድረግ ብቻ ነው።
እሺ፣ ግን ገመዱ በደንብ መታሰሩን አረጋግጡ።
ቀልደኛ ነህ እባክህ። ኪምን ለስድስተኛ ፎቅ ለመዝለል ገመድ ስለው ትንሽ አያሳፍርም? መላው አበሻ ለመዋረድ ነው እንዴ ያንተ ፍላጎት?
እንደዛ ከሆነ እኔ አልችልም፣ ይቅርብኝ።
አሃ፣ እሱማ ያስከስሳል፣ ያስከስሳል። ይኸውልህ ደግሞ አደራ፣ ልክ አየር ላይ ስትደርስ ስሜቱን እፈልገዋለሁ። ድጋሚ ላትዘል ትችላለህ።
በዲሞክራቲክ ሪፐብሊክ ኮንጎ ውስጥ ድልድይ በመመረቅ ላይ ያለ ተደረመሰ። ይህንንም በማስመልከት የሀገር ውስጥ ቃል አቀባይ ሊዲያን ጋብዘናታል። ሰላም ሊዲያ።
ሰላም፣ እንዴት ነሽ?
በሀገራችን ላይ በብዛት የሚከናወኑ ግንባታዎቹ ወዲያውኑ ጥቅም አልባ ሲሆኑ ይታያል። ለምን ይመስልሻል?
ጥቅም አልባ ስለሆኑ ነዋ። እንዴ ራስሽ መልሰሽ እኔን ትጠይቂኛለሽ?
የሀገር ውስጥ ቃል አቀባይ፣ በተመሳሳይ ጉዳይ በዲሞክራቲክ ሪፐብሊክ ኮንጎ ውስጥ ድልድይ በመመረቅ ላይ ያለ ሪቫኑ እንኳን ተቆርጦ ሳያልቅ ተደረመሰ። ታዲያ የዚህ ችግር ምንድን ነው ትያለሽ?
ያው ከዚህ በፊት ከነበሩት ምርቃቶች ልምድ መውሰድ አለባቸው። የመሰረት ድንጋይ ተጥሎ ላዩ ላይ ወጥተው አይደለም የሚያስመርቁት ይመስለኛል። የኛው ሲሚንቶ ሳይጠነክር ወጥተውበት ነው።
እኔ ግን እንደሚመስለኝ ጥራት የሌለው ስራ ስለተሰራ ነው። ምነው እኛ በእንጨት በተሰራ ድልድይ ላይ ከአመት አመት እየተሸጋገርን አይደል እንዴ?
የእኛና የእነሱ ክብደት እንዴት ነው አንድ ሊሆን የሚችለው?
ይሆናል እንግዲህ። ጥራት ያላቸው ስራዎች እንዲሰሩ ታዲያ መንግስት ምን ማድረግ አለበት ያለሽ?
መንግስት የተሻለ በጀት ማስቀመጥ ይኖርበታል።
ጭራሽ እንዲሁም እኮ በጀቱ በመብዛቱ ይመስለኛል ለዚህ ዋነኛ ችግር ምክንያት የሆነው።
ስሜታዊ አትሁኚ። ገንዘብ መብዛት ከመቼ ጀምሮ ነው ደግሞ ችግር ሊሆን የሚችለው?
ይህ ነገር በብዛት እኛም ሀገር ይከሰታል። ያው በምርቃቱ ቀን ባይሆንም በማግስቱ የሚተገበሩ ብዙ ፕሮጀክቶች አሉ።
የእኛ እንኳን ግልጽ ነው፣ በሲሚንቶ ችግር ነው። ጥራቱን የጠበቀ ሲሚንቶና ያው የኢንጂነር ማጣት ችግር ነው።
አብዛኛው ግን በጀትን ለግል ጥቅም በመዋል ርካሽ ነገሮችን በመጠቀማቸው ነው ለዚህ ችግር የምንጋለጠው።
በቂ በጀት ቢኖር ያልኩሽ ለዚህ ነው። ኢንጂነሩን ማግኘት ያለበትን ያገኛል፣ ስራውም አይበደልም ማለት ነው።
የሀገር ውስጥ ቃል አቀባይ፣ ኢንጂነሮች ላይ ምን ያህል እርግጠኛ ናችሁ?
80%። በቤታቸው ሆነው ያገኙት ልምዶች በርካታ ስለሆነ በጥሞና መስራት ይችላሉ። የኮንጎ ድልድይ የሰራው ኢንጂነር ግን መቼም በጭቃ የመገንባት ልምድ ነበረው ማለት ነው።
ብዙ ሰዎች እየተቃወሙ ነው። አፍሪካ ውስጥ አይኑን ያፈጠጠ ሙስና አለ ሲሉም ተደምጠዋል።
የለም፣ ተሳስተዋል። አፍሪካ ውስጥ ተአምር ብቻ ነው ያለው። አሁን ድልድዩ ሲያሳጣቸው ነው እንጂ እስኪያስመርቁ ድረስ ቢጠብቅስ ቀስ ብሎ አይሰበርም እንዴ? አየሽ፣ አፍሪካኖች እድለኞች አይደሉም።
አንቺ እንደዚህ አይነት ነገር አድርገሽ ታውቂያለሽ?
አዎ፣ ማንም እኮ የሚያደርገው ነገር ነው። እኛ አፍሪካኖች ስራ ስንሰራ ተጨማሪ ነገር እንፈልጋለን። ለምሳሌ ጉዳይሽን ከጨረስኩልሽ የሆነ ነገር መክፈል አለብሽ።
ቆይ ደሞዝ ይከፈላችሁ የለ እንዴ?
እሱን እኮ ነው ከደሞዝ ውጭ ተጨማሪ ነገር እንፈልጋለን የምልሽ።
ስለመጣሽ እናመሰግናለን የሀገር ውስጥ ቃል አቀባይ።
እኔም አመሰግናለሁ።
ከሀገር ውስጥ ቃል አቀባያችን ሊዲያ ጋር የነበረን ቆይታችን ይህንን ይመስል ነበር። ቻው።